ጤና ይስጥልን፣ እንደምን ቆይታችኋል? ከኢትዮ ቀለም የዛሬ መስከረም 5 2015 ዓ.ም ዜናዎቹን ልናስደምጣችሁ ነው። በቅድሚያም አርዕስቶቹን ላስተዋውቃችሁ። ትህነግ በወረራ በቆየባቸው አካባቢዎች መሰረተ ልማት በማውደም ዘላቂ ጥላቻ ጥሎ ማለፉን መገለጹን እንነግራችኋለን። በአዲስ አበባ የሚገኙ የትግራይ ተወላጆች በየክፍለ ከተሞቹ ስለ ክልላቸው ወቅታዊ ሁኔታ መወያየታቸውንም ሰምተናል። በዝርዝር እናስዳምጣችኋለን። ሳፋሪኮም የመረጃ ማዕከሉን ለማሳደግ ተጨማሪ የለማ መሬት ተቀብሏል። በዚህ ዙሪያም ተጨማሪ መረጃ እንነግራችኋለን። ከአዲስ አበባ ወደ ጋምቤላ የሚወስደው መንገድ ተዘግቶም ሰውም እርዳታ ማጓጓዝ አልተቻለም። በምን ምክንያት መንገድ እንደተዘጋ ሰፊ መረጃ አለን። የዩክሬኑ ፕሬዚዳንት ከመኪና አደጋ ቢተርፉም የትውልድ ቀያቸው አካባቢ ያለ ግድብ በሚሳኤል ተመቷል። ለመሆኑ የፕሬዚዳንቱን መኪና ማን ገጨው? እንመለስበታለን። ከዓመታት በፊት ተገለው ደብዛቸው የጠፉ ታዳጊዎች አጽም ከእናታቸው ሻንጣ ተገኝቷል። ይህንን አሳዛኝ ታሪክ እንነግራችኋለን። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። ይህንን ቪዲዮ like፣ share እና comment ማድረግ ደግሞ ከሁላችን ቤተሰቦቻችን እንጠብቃለን። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። አሸባሪው ትህነግ ዛሬም እንደ ትናንት የመሰረተ ልማት ተቋማትን እያወደመ መሆኑ ተገለጸ። አሸባሪው ትህነግ በወረራ በቆየባቸው አካባቢዎች ሁሉ ለትውልድ የሚተላለፍ ጥላቻና በቀል ትቶ አልፏል። ሀገርን ማፍረስ እንደ መዳረሻው አልሞ ለጥፋት ወረራ በፈጸመባቸው አካባቢዎች የሕዝብ መገልገያ ተቋማትንና መሰረተ ልማቶችን አውድሟል። የሽብር ቡድኑ በዋግምራ ብሔረሰብ አስተዳደር ሰቆጣ ዙሪያ ወረዳ የብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን አውድሟል። በ1992 ተገንብቶ ስራ የጀመረው ትምህርት ቤቱ ሁለት የሳተላይት ትምህርት ቤቶች አሉት። ባለፈው የትምህርት ወቅት በአጠቃላይ ከ8550 በላይ የሚደርሱ ተማሪዎችን ተቀብሎም ያስተምር ነበር። አሸባሪው ትህነግ በአካባቢው በወረራ በቆየባቸው ወራት ትምህርት ቤቱን እንዳወደመው ታውቋል። የትምህርት ቤቱ ርዕሰ መምህር በ2015 የትምህርት ዘመን የብርብር አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ከደረሰበት ውድመትና ዘረፋ አንጻር ስራ ማስጀመር እንደሚከብድ ተናግረዋል። የተማሪዎች ሰነድና ሌሎች አስፈላጊ መረጃዎች ሁሉ በሽብር ቡድኑ ወድመዋል። የሽብር ቡድኑ የተማሪዎች መማሪያ መጻሕፍትን፣ ኮምፒውተሮች፣ ጠረጴዛ፣ ጥቁር ሰሌዳ፣ የትምህርት ቤቱ በርና መስኮቶችና ሌሎች የትምህርት ግብዓቶችን ሙሉ በሙሉ አውድሞና ዘርፎ ሸሽቷል። በወረራ ወቅት ሳተላይት ትምህርት ቤቶችን ጨምሮ የጠላት ምሽግ ሆነው እንደነበር የተናገሩት የትምህርት ቤቱ ርዕሰ መምህር አበበ ደባሽ መንግስት ቅድሚያ ሰላምን ማረጋገጥና አካባቢውን ማጽዳት አለበት ብለዋል። ትምህርት ቤቱን ወደ ነበረበት የመማር ማስተማር ስራው ለመመለስ የሚመለከተው ሁሉ አስፈላጊውን ትብብርም እንዲያደርግ ጥሪ አቅርበዋል። በአዲስ አበባ የተለያዩ ክፍለ ከተሞች የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳይ ላይ ከከተማ አስተዳደሩ ጋር ተወያይተዋል። የየካ ክፍለ ከተማ ነዋሪ የትግራይ ተወላጆች አሸባሪው ትህነግ ለትግራይ ሕዝብ የወገነ መስሎ በሕዝቡ ላይ የሚያደርሰውን ጫናና በደል ሊያቆም እንደሚገባም አሳስበዋል። የትግራይ ሕዝብ ሰላም ወዳድና ከሌሎች ብሔር ብሔረሰብ ወንድምና እህቶቹ ጋር ተስማምቶ የሚኖር መሆኑን ገልጸዋል። ዓላማ ለሌለው ጦርነት የትግራይ ሕዝብ እየተሰቃየ በመሆኑ መንግስት እንዲደርስለትም ጥሪ አቅርበዋል። በልደታ ክፍለ ከተማ የሚኖሩ የትግራይ ተወላጆች ደግሞ አጥፊውን ከሰላማዊ ዜጎች መለየት እንደሚያስፈልግና በኢትዮጵያ ጉዳይ እንደማይደራደሩ በመግለጽ ከሌሎች ሕዝቦች ጋር ሆነ ቡድኑን እንታገላለን ብለዋል። ከጦርነት የሚገኝ መፍትሄ የለም፣ ሰላምን በመምረጥ ሕዝብን ከችግር ማውጣት ይገባል ሲሉም ነዋሪዎቹ ተናግረዋል። ለልጆቻችን ሰላምን እንጂ ጦርነትን አናወርስም፣ ከመንግስት ጎን በመቆም የትግራይን ክልል ብሎም የሀገራችንን ሰላም እንዲሰፍን አብሮነታችንን እናሳያለን ማለታቸውም ታውቋል። ሳፋሪኮም ዘመናዊ የመረጃ ማዕከል ለመገንባት 10,000 ካሬ ሜትር የለማ መሬት ተረከበ። ሳፋሪኮም ኢትዮጵያ በ60 ሚሊዮን ዶላር ለሚገነባው ዘመናዊ የመረጃ ማዕከል 10,000 ካሬ የለማ መሬት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን በኪራይ ተረክቧል። ሳፋሪኮም ኢትዮጵያና የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በጋራ ለመስራት የሚያስችላቸውን ስምምነትም ተፈራርመዋል። ሳፋሪኮም ኢትዮጵያ የሚገነባው የመረጃ ማዕከል Tier 3 ሲሆን ለዲጂታል ኢትዮጵያ ግንባታ መሰረት የሚጥል እንደሆነ ተነግሯል። የሚገነባው የመረጃ ማዕከል በዋናነት አገልግሎት የሚሰጠው ለሳፋሪኮም ኢትዮጵያ ቢሆንም ለሌሎች ተቋማትም አገልግሎት መስጠት የሚችል መሆኑም ተጠቁሟል። በተጨማሪም በፓርኩ ያለውን ነባሩን የመረጃ ማዕከል የሚያዘምን ግንባታ መሆኑም ተጠቁሟል። ከአዲስ አበባ ወደ ጋምቤላ በሚወስደው መንገድ ላይ ባጋጠመ የመሬት መንሸራተት የትራንስፖርት አገልግሎት ተቋረጠ።
ከአዲስ አበባ ወደ ጋምቤላ የሚወስደው የአስፓልት መንገድ በመቱና በጋምቤላ መካከል በሚገኘው ኩላሊቲ አካባቢ ባጋጠመ የመሬት መንሸራተት መንገድ ተዘግቷል። በተዘጋው መንገድ የተቋረጠው የትራንስፖርት አገልግሎት ባለመከፈቱ መቸገራቸውም የአካባቢው ነዋሪዎች ገልጸዋል። የኢትዮጵያ መንገዶች ባለስልጣን ችግሩን ማወቁንና ለመቅረፍ እየሰራ መሆኑን አስታውቋል። በመንገዱ ላይ የነበሩ ተጓዦችና አሽከርካሪዎች እንደገለጹት መንገዱ ላይ በደረሰው ችግር የትራንስፖርት አገልግሎት በመቋረጡ ለእንግልትና ለተጨማሪ ወጪ ተዳርገዋል። መንገዱ ከተዘጋ በኋላ ተጠግኖ ተከፍቶ የነበረ ቢሆንም ተመልሶ ተመሳሳይ ችግር በማጋጠሙ አስፈላጊውን ጥገና በማድረግ ለማስከፈት ተጨማሪ የጥገና ማሽነሪዎችንና ባለሙያዎችን ጠይቋል። አሁን ላይ ከአዲስ አበባ ወደ ጋምቤላ ነዳጅ እና የእርዳታ እህል እንዲሁም ሌሎች ሸቀጣሸቀጦችን ጭነው በመጓዝ ላይ የነበሩ በርካታ ተሽከርካሪዎች እንዲሁም ተጓዦች የኦሮሚያ ክልል ቡሬ ወረዳ ላይ ቆመው እንደሚገኙም ታውቋል። በመራቤቴ ወረዳ መንታ ህጻናት የሰውነት አካላቸው ተጣብቆ ከተወለዱ በኋላ ህይወታቸው ማለፉ ተገለጸ። በሰሜን ሸዋ ዞን በመራቤቴ ወረዳ የዓለም ከተማ አጠቃላይ እናት ሆስፒታል መንታ ህጻናት የሰውነት አካላቸው ተጣብቆ ከተወለዱ በኋላ በዓለም ከተማ አጠቃላይ እናት ሆስፒታል ሳይደርሱ ህይወታቸው ማለፉን የዓለም ከተማ አጠቃላይ እናት ሆስፒታል የተቀናጀ የቀዶ ሕክምና የጽንስና ማህፀን ፕሮፌሽናል ዶክተር ፍቅረ ዮሐንስ መናገራቸውን ሰምተናል። የቻናላችን ቤተሰቦች፣ አሁን ወደ ውጭ ዜናዎች እናመራለን። ነዳጅ መጠቀምን የሚያስቀር ስምምነት እንዲፈረም የጤና ባለሙያዎችና የዓለም ጤና ድርጅት ጠየቁ። ነዳጅ ያለመጠቀም ስምምነት እንዲፈረም ግፊት የሚያደርጉ የጤና ባለሙያዎችን ንቅናቄ የዓለም ጤና ድርጅትም ተቀላቅሏል። ከ200 በላይ በሆኑ የጤና ተቋማት የሚሰሩ ከ1400 በላይ የጤና ባለሙያዎች ታዳሽ ያልሆኑ የኃይል ምንጮችን መጠቀም እንዲቆም የሚደረግ ስምምነት እንዲፈረም እየተንቀሳቀሱ ነው። የዓለም ጤና ድርጅትም የዚሁ ንቅናቄ አካል መሆኑን ይፋ አድርጓል። የዓለም ጤና ድርጅት እንዳስታወቀው ንቅናቄው ሀገራት ታዳሽ ያልሆኑ የኃይል ምንጮችን እንዳይጠቀሙ የሚያስገድድ ሕግ ለማጽደቅ ያለመ ነው። በዚህ ዘመን የነዳጅ ኃይል ምንጮችን መጠቀም በአካባቢ ደህንነት ላይ የሚፈጸም ወንጀል ነው ያለው ድርጅቱ፣ ድርጊቱ ከጤና አንጻር ሲታይ በራስ ላይ እንደመቆመር እንደሚቆጠርም አመላክቷል። የነዳጅ ምርቶችን አለመጠቀም በየዓመቱ በብክለት ምክንያት የሚሞቱ 3.6 ሚሊዮን ሰዎችን ሕይወት መታደግ መሆኑንም የዓለም ጤና ድርጅት አስታውቋል። በታቀደው የታዳሽ ኃይል መጠቀም መርሃ ግብር ዙሪያ የበለጸጉ ሀገራት ታዳጊ ሀገራትን እንዲያግዙም የዓለም ጤና ድርጅት አሳስበዋል። ከዩክሬኑ ፕሬዝዳንት የትውልድ ቀዬ አጠገብ የነበረ ግድብ በሚሳኤል ተመታ። ፕሬዝዳንቱ የመኪና አደጋም አጋጥሟቸዋል። ከሩሲያ ጋር ጦርነት ላይ የሚገኙት ፕሬዝዳንት ቮሎዲሚር ዘለንስኪ ከትውልድ ቀያቸው አቅራቢያ የነበረ ግድብ በሩሲያ ሚሳኤል ተመቶባቸዋል። በግድቡ መመታት የተነሳም የመኖሪያ መንደሮች በጎርፍ ተጥለቅልቀዋል። ዩክሬናውያን ሩሲያ ግድቡን የመታችው ሰሞኑን ሽንፈት ስለገጠማት ነው እያሉ ነው። ፕሬዚዳንት ዘለንስኪ ሲቪሎችን በመጉዳት ድል አይገኝም ማለታቸውም ተሰምተዋል። ይህ በእንዲህ እንዳለ ፕሬዚዳንት ዘለንስኪ የመኪና አደጋ ደርሶባቸዋል። ቃል አቀባያቸው እንደገለጹት ፕሬዚዳንቱ በአደጋው የከፋ ጉዳት አልደረሰባቸውም። የአደጋው ምክንያት አንድ አሽከርካሪ ድንገት ከፕሬዚዳንቱ መኪና ጋር በመጋጨቱ የተፈጠረ መሆኑም ታውቋል። ወዲያው የሕክምና ምርመራ የተደረገላቸው ፕሬዚዳንት ዘለንስኪ የከፋ ጉዳት አልደረሰባቸውም ተብሏል። በደቡብ ኮሪያ አንዲት ሴት የልጆቿን አካል ቆራርጣ በቦርሳዋ ይዛ ተገኘች። ድርጊቱን ለመስማትም የሚከብድ ግን እውነተኛ የጭካኔ ተግባር ነው። አንዲት የኒውዚላንድ ሴት ልጆቿን በጭካኔ ገድላና ቆራርጣ በሻንጣ ከደበቀች በኋላ በደቡብ ኮሪያ ፖሊስ ተይዛለች። የወንጀሉ አፈጻጸም ውስብስብና አሳዛኝ ሆኖ ደቡብ ኮሪያን አስደንግጧል። ግለሰቧ ከዓመታት በፊት የ7ና የ10 ዓመት ልጆቿን ገድላ ከኒውዚላንድ ትጠፋለች። የኒውዚላንድ ፖሊስ ፈልጎ አፈላልጎ ያጣታል። በመጨረሻም ወደ ደቡብ ኮሪያ መግባቷን ፍንጭ አግኝቶ ከደቡብ ኮሪያ ፖሊስና ከኢንተርፖል ግንኙነት ይመሰርታል። ሴትየዋ ግን አልተገኘችም። ከሰሞኑ ግን ሻንጣ የገዛ አንድ ግለሰብ ከውስጦቹ የልጆቹ አጽም ያገኛል። ጉዳዩን ለፖሊስ ያሳውቃል። የደቡብ ኮሪያ ፖሊስ ሻንጣውን ወደ ተሸጠበት ግለሰብ ቤት በገዢ መሪነት ይደርሳል። ከዚያም ሴትየዋ ተያዘች። የኒውዚላንድ፣ የደቡብ ኮሪያና ኢንተርፖል ፖሊሶች ሲፈልጓት የኖረች ወንጀለኛ ሆና ተገኘች። የኒውዚላንድ ፖሊስ አሁን ደቡብ ኮሪያ ወንጀለኛውን አሳልፋ እንድትሰጠው እየጠየቀ ይገኛል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ subscribe፣ like፣ comment ና share ስላደረጋችሁ እናመሰግናለን።